ክቡራትና ክቡራን ተመልካቾቻችን፣ ጄቲቪ አፋላጊ በምን አዲስ ፕሮግራማችን ተከታትላችሁ ያላችሁት ፕሮግራም ነው። እንግዲህ ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የተጠፋፉ ቤተሰቦችን ለማገናኘት ቆርጠን ተነስተን ለመጀመሪያ ጊዜ በኢትዮጵያ ሚዲያ ታሪክ ላይ በብቸኝነት እየሰራን እንገኛለን። አሁንም በቀጣይ እንግዲህ ወደ እናንተ እንግዶችን ወይም ፈላጊዎችን እያቀረብን ወደ እናንተ እናቀርባለን። እናንተም ደግሞ በዚህ በመጠቆም እንድተባበሩን እንጋብዛለን ወይም በእግዚአብሔር ስም እንጠይቃለን። አሁን ወደ ቀጣይ ፈላጊ ወስዳችኋለሁ።
በ1978 ከእናቴ የለየኝ ማለት ይዞኝ የመጣው እና አስታውሳለሁ። ማይከመና የሚባል ቦታ ነው ያደግኩት። ገጀረት አካባቢ ነው የተወለድኩት። ማይከመና የሚባል ቦታ ነው። እስከ 6 ዓመት ምናምን ገጀረት አካባቢ ነው ያልኩት። አባቴ ሐኪም ነው። ያው አባቴ ከዚህ በሕክምና በ nursing ነው ተመርቆ ሄደው እዛ እየሰራ እያለ ነው ከእናቴ ጋር የተዋወቀው። አባቴን በምጠይቀው ሰዓት ይሄን ነው መልስ የሚሰጠኝ እና በመሀል ላይ ነው እኔ የተጸነስኩት። ከዛ በኋላ ከእናቴ ጋር ይለያያሉ። ከእናቴ ጋር የሚለያዩና ሌላ ሚስት ያገባል የኔ አባት። እኔ እዛው እያለሁ ዘውዲቱ የምትባል ያገባል። ከዘውዲቱ ጋር ይጣላል። ሁለት ልጅ ነው የምንሆነው። ሁለታችንንም ከሁለታችንም ከእናታችን ሰርቆ እዚያ ሐዋሳ ነው ያመጣን። ሐዋሳ አክስታችን ጋር ያስቀምጠናል። በመሀል ላይ እኔ እየተማርኩኝ ከወንድሜ ጋር እየተማርኩኝ እያለ የወንድሜ እናት አድራሻ ስለነበር ተከታትላ መጣች፣ ከአስመራ ማለት ነው 81። ከዛ እኔ የለውም ነበረ፣ ወንድሜን ይዛው ሄደች። እኔንም ይዛን ለመሄድ ነው ማለት ወንድሜን ይዛ ሄደች። እዚህ አዲስ አበባ አስቀምጣው ከዛ በኋላ እሱ ወደ ጀርመን ሀገር ነው ሄደው። እና ፎቶም አለ ምን አለኝ ጀርመን ሀገር ነው ሄደው። ከዛ በኋላ እኔ ከሁለቱም ከአባትም ከእናትም ከምንም ወጣው። በቃ ጥሩ ህይወት ነበር የምኖረው የነበረው በአባቴ እጅ እያለሁ። ያ ህይወት ሲበላሽብኝ በቃ እኔን ጥዬ ወጣሁ ከቤት ከአክስቴ ጋር ማለት ነው። ብቻዬን ኑሮ መኖር ጀመርኩ። በቃ እናት የለኝም አባት የለኝም almost አረባም በቃ ምናምን ብዬ ብቻዬን መኖር ጀመርኩ። በቃ ምንም አማራጭ የለኝም። የጥሩ ትምህርት ቤትም አላስተማሩኝም። መጨረሻ ላይ ራሴ ሊስትሮ እየሰራሁ መማር ጀመርኩ። እስከ 8ኛ ክፍል እስከ 9ኛ ክፍል ተማርኩ። 9ኛ ክፍል ስደርስ አባቴ መጣ። ሌላ ሚስት አግብቶ ልጅ ወልዶ ምን ብሎ ከሱዳን ማለት ነው። ከዛ እንደ ድንገት እናቴስ ብዬ ስጠይቀው ያገባት ሚስት አበባ ገብረ እግዚአብሔር ነው የምትባለው፣ አበባ ትባላለች ሲለኝ ሳይ face ፎቶ አልመጣልኝም። የእናቴን ፎቶ የልጅነት አስታውሳለሁ፣ አልመጣልኝም። እቺ እናቴ አይደለችም አልኩት። እናቴ ታለች ብዬ ጠየቅኩ። እሱም ሊያብዶ ነው በቃ። በኋላ ያየኝ ከምታብድማ ብዬ እኔም ጥዬ ወጣሁ። ግን እግዚአብሔር ካለ እናቴን አያታለሁ አንድ ቀን። እኔ በእናት ፍቅር ቆስያለሁ። ጥለኸኝ እዚህ አቧራ ላይ ጥለኸኝ ድና እናቴ ከምታሳድግብኝ ነጥቃ መጥተህ ለዚህ እንግልት አብቅተኸኛል አልኩኝ። ወቀስኩት በቃ። እዛ በኋላ በጣም ተናድጄ በቃ ራሴን ለማጥፋት ሁሉ ሞከርኩ። ግን ምን አደርጋለሁ ብዬ መከላከያ ጦርነት ኢትዮ ኤርትራ ጦርነት ሲነሳ ብድግ ብዬ ገባሁ ወደ መከላከያ ሰራዊት። ሀሳቤ እኔ በዛው ሾልኬ ለመሄድ ነው የነበረው ፍላጎቴ። በቃ ግልጽ ነው ነገር ሾልኬ እናቴን ለማየት በቃ ጦርነቱን አሸንፈን እኔ በዚህ በሰናፈ በኩል ነው የነበርኩት እስከ በዚህ በአይጋ በኩል ሰናፈን ምናምን ተቆጣጥረን በቃ ደስ ብሎኛል። እኔ almost አስመራን እንቆጣጠራለን እናቴን አያታለሁ ብዬ ስለ ጦርነቱን አያገባኝም። እኔ የሚያገባኝ ስለ እናቴን ብቻ ለማየት ነው የምፈልገው። ያ ሳይሆን ሲቀር ተመለሰ። ከዛ በኋላ እኔም ከመከላከያ ጥዬ ወጣሁ። በቃ ጥዬ ወጣሁኝና ወደ አባቴ ጋር ሄድኩ። እንዴት ነው የማገኘው እናቴን አልኩት። በምን መልክ ነው የማገኘው? እንዴት አድርጌ እባክህ እርዳኝ አልኩት። ሲጨልምብኝ በቃ ከዛ በኋላ መኪና ላይ መስራት ጀመርኩ። መኪና ላይ እየሰራው ኮሜዲያን እሞክራለሁ፣ እንደዚህ እጽፋለሁ፣ ምን እላለሁ ተምሬያለሁ። እና እንደውም መኪና ላይ እየሰራው ምን እያልኩ መንጃ ፍቃድ አወጣሁ። አዲስ ፍቃዱ የሚባል የሙዚቃ አቀናባሪ አለ እና እሱን አማከርኩት እና እንደ ኦዲዮ ሰርቻለሁ። ያንን ኦዲዮ ደግሞ በቃ ገንዘብ አግኝቼ እኔ በተሽሎክልኬ እናቴን ለማየት የምፈልገው ያንን ኦዲዮ ለእንትን ለማለት ኤፍሬም የማነና ፍቅር ይለቃል ጋር high copy ውን ይዤ ሄድኩኝ እዛ እንዲያስተላልፉልኝና ስፖንሰር እንዲፈልጉልኝ ድምፅ አለ አንዳንድ ማስታወቂያ ምናምን እሰራለሁ እና ስለዚህ እነሱም ጭጭ አሉ። በኋላ Almost በነፃ ነው የሰራልኝ አዲስ ፍቃዱ። በጣም ላመሰግነው የሚገባኝ ባይታተምልኝም በነፃ ነው የሰራልኝ። በቃ በነፃ ወደ 3-4 ወር ሙሉ በነፃ ነው የሰራልኝ። ግን ያው ቁጭ ብሏል። እግዚአብሔር ያለ ቀን ይወጣል። አንድ ነገር ለማድረግ ስፖንሰር ያስፈልጋል፣ ገንዘብ ያስፈልጋል። ምን ይላል። እኔ ደግሞ ታክሲ ነው የምሰራው። ያቺን እየሰበሰብኩ ነው እሱ ጋር የምሄደው። ያቺን እየሰበሰብኩ 1000 ብር ወይ 2000 ብር ስደርስ ወደ እሱ ጋር ነው የምሮጠው። ምናልባት በእንደዚህ መልክ እንኳን እግዚአብሔር ብሎ በቲቪ መስኮት እንኳን ብታይኝ እቺ ሴትዮ የሆነ እንትን ልትለኝ ትችላለች በሚል በቃ እንትን እላለሁ። እሱም ያበረታታኛል። በቃ አንደኛ እንደኔ ህይወት ሆኖ ነው ያደገው እሱ። ስለዚህ በዚህ ላይ እሱንና አንድ ለስራዎች ሁሉ ሲረዱኝ ከጎኔ መንጃ ፈቃድ ያወጣልኝ አንከሰውን ገብረ ህይወት ይባላል። ኤርፖርት ውስጥ ሆቴል የነበረው ነው። እሱም በጣም ነው የማመሰግነው። በህይወቴ ስታመም የሚያስታክመኝ ምን የሚለኝ ስታመም እንኳን ወደ ቤት አይደለም በቃ እነሱ ነው እንትን የሚሉኝ። በዚህ ላይ ታክሲ አሽከርካሪዎች አሉ አንዳንዶች፣ እነሱም በጣም ነው የማመሰግናቸው። ከጎኔ ሆነው እየረዱኝ ምን እያሉኝ ብዙ በቃ ብዙ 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 ሰዎች አሉ። እና ምንድነው እኔ እንጃ እኔ በህይወቴ እናቴን ካላየሁ እንኳን አላገባም ነበርም ብለው የለኝም ጓደኛ። አንድ ቀን እናቴም ካየው እኔ ሚስት ባገባ ልጅ ቢፈጠር ልጅ እናትህ የታለች ቢለኝ ምንድን ነው የምለው? ያ ጭንቅላቴ ላይ ሁሌ ይቀርጻል። በቃ የእናቴ ያው ህፃን ስለነበርኩ እህቶች ምናምን በመልክ በፎቶ ምናምን አለ፣ ግን ስማቸውን ብዙ እንትን አላስታውስም። ፎቶዎች አሉ። አሁን አብሮኝ የተነሱ እነ ምስግና እነ መድኃኔ ምናምን የሚባሉ ልጆች አሉ። ህፃን ሆኜ ነው እንግዲህ ያንን ነው የማስታውሰው። Almost እንኳን አባቴን ጠይቄያለሁ በስም አሁን እንጃ ያው አይ ሚስት ነች ለኔ እንጀራ እናት ነው የምትሆነው። ሁለት ሚስት ነው ሁለት ሴት ነው የወለደው የኔ አባት። መድኃኔ ምትኩ ኦርሲዶ ይባላል። አበባ ሀብቴ ወልደ ጊዮርጊስ አጭር መልከ መልካም ነው የነበረችው። ማይከመናይ ነው የነበረችው እሷ። እና አስታውሳለሁ እንደዚህ በሞተር ሳይክል አባቴ ሞተር ሳይክል አለው። በሞተር ሳይክል ነው ከኋላ አፈናጦ ከእናቴ ነጥቆ ይዞኝ ሄደው። አቅሙም ያው በሰዎች ምናምን እንደምንም ብዬ እኔ በእግሬም ለምን አይሆንም እሄዳለሁ እንጂ በጣም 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 እዚህ ላይ ምንድነው እኔ እዚህ ላይ ጄቲቪ አዘጋጅ ነኝ ጆሲን በጣም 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 እኔ እንጃ አቅም የለኝም፣ አቅም አልከፍልም። እግዚአብሔር ከእድሜ ላይ ቆርጦ ይስጠው እንጂ እኔ እንጃ ማንም እንደዚህ የሚያደርግ የለም። ማንም የሚያደርግ የለም። እኔ የተረሳው ዕቃ ነኝ። ከዕቃነት ግን ወደ ሰውነት እየተቀየርን ነው በአሁኑ ሰዓት። እናት ማለት ምን ያህል እያንዳንዳችሁ ታውቃላችሁ። እኔ እንጃ በቃ እኔ እንጃ እምባዬ ነው የሚመጣው። አሁን ባለፈው information ጠይቄ በ78 ልጄን ይዞ ጠፍቷል። በ78 ልጄን ይዞ ጠፍቷል አባቱ ልጄን ያለው የሚል information ትንሽ እየጭንጭል ሰምቻለሁ። የኤርትራ ማህበርተኞች ናቸው እና እንደዚህ እንደዚህ የሚባል ወሬ ያለ ሲሆን አለቀስኩ። በቃ እናቴ አበባ ሀብቴ ወልደ ጊዮርጊስ ናፍቀሽኛል፣ ተጠምቻለሁ። ያለ እናት ነው ያደግኩት። እንዲሁም ወንድሜ መድኃኔ ምትኩ ጀርመን የምትኖረው በእናት አንገናኝም፣ ግን አብረን ነው ችግርን ያሳለፍነው ሐዋሳ ላይ በረንድ ብቻ ቃላት ያጥረኛል። በህይወት ኖራ ባያት ደስ ነው የሚለኝ። Almost ወደ 30 ዓመት ሆኗል። ያልፋል መሰለኝ። ብቻ የእናት ፍቅር ከባድ ነው። በእኔ የደረሰብኝ በማንኛውም ኢትዮጵያ ላይ እንዲደርስ አልፈልግም። ማይከመናይ ነው የሚባለው ቦታው። አባቴ ሐኪም ነው፣ እሷም ታውቃለች። እና በሞተር ሳይክል ነው ከእሷም ነጥቆኝ ይዞኝ አስታውሳለሁ። እንትን እላለሁ ያልኔም ያው አባቴም ያው ከወቅቱ ካለው ችግር አኳያም ይመስለኛል እኛንም ለመታደግና እኛንም እዚህ ቁጭ አድርጎ እሱም የተሻለ ህይወት ለማኖርም ይመስለኛል ተመልሶ የሄደው። እና ይኸው ሁሌም ስጠይቀው ይሄንን ነው የሚነግረን። እናንተን እኔ ወደ ውጭ ወጥቼ እናንተን ይዤ ለመውጣት ነው ሀሳቤ የነበረው፣ ግን ይሄ ሀሳብ ሳይሳካልኝ ቀርቷል ምናምን ብሎ ነው የሚነግረን። አሁን የሚያስረዳኝ ለኔ።
እና ይህንን address ም እኔ ከአባቴ ነው የተቀበልኩት። እስከ አንድ ዓመት ድረስ የእናቴን ስም አላውቅም ነበረ። አበባ መሆኗን ብቻ ነው የማውቀው። አበባ ሀብተ ወልደ ጊዮርጊስ የሚባለውን አላውቅም ነበረ። አሁን ነው አባቴ የነገረኝ። እና ጆሲ ይህንን ፕሮግራም ስሰማ አባቴ በእንደዚህ መልክ እናቴን ባገኝ ምናምን ብዬ አስፈቅጄው ነው። እና እዚህ ላይ ጄቲቪን ጆሲን እግዚአብሔር ትልቅ ሰው ነው። እግዚአብሔር ትልቅ ያድርገው። በእውነት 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 እኔ እንጃ፣ እኔ አቅም የለኝም። እግዚአብሔር ይክፈለው። እኔ እውነቴን ነው የምልህ።
ጤና ይስጥልኝ። ነስረዲን ሱሌማን አሊ እባላለሁ። እናቴ ደግሞ ባየሽ አበበ ትባላለች። እኔ ኤርትራዊ ነኝ። እናቴ ደግሞ ኢትዮጵያዊት ነች። ባየሽ አበበ ዘመድ፣ ወንድሞች፣ እህቷ ምናምን ምንም የማውቀው ነገር የለኝም። እሷ የተወለደበት ሀገር ጎጃሜ ናት። እኔ የተወለድኩት አዲስ አበባ ነው። አውቶቡስ ተራ የሚባል እዛ አጠገቡ ጭላሎ ሆቴል የሚባል አለ። እዛ ጭላሎ ሆቴል አጠገቡ ደግሞ ቡና ቤት፣ እዛ ውስጥ ቡና ቤት ውስጥ ነው የምትሰራ የነበረችው እናቴ። ከዛ 3 አመት 4 አመት ምናምን ሲደርስ ወደ ኤርትራ ሄድኩ። ከዛ በኋላ ምንም የእሷ አድራሻ ይሁን ምንም የእሷ ነገር የማውቀው ነገር የለኝም። እስካሁን ድረስ የማውቀው አድራሻዋ ምንም የለኝም። እኔ ስንት ፈልጌ ስንት ሰው ጠይቄ ምንም ያገኘው መረጃ የለኝም። አሁን የጆሲ ጂቲቪ አፋልጉኝ የሚል ፕሮግራም ስላየሁ በጣም ደስ ብሎኛል። በዛ ደግሞ እናቴ ለማግኘት ብዬ በጣም ጓጉቼ ነው ያለሁት። አመሰግናለሁ። በጣም ነው የማመሰግነው። አማርኛ ብዙ አልችልም። በትግርኛ ደግሞ ትንሽ ላወራ። ነስረዲን ሱሌማን ዓሊ እበሃል፣ ኤርትራዊ እየ። ኣደይ ባየሽ ኣበበ ትበሃል። ኣውቶቡስ ተራ ዝበሃል ቦታ ኣብቲ ጥቕኡ ጭላሎ ሆቴል ኣብቲ ከባቢኡ ባራት ኣሎ። ኣብቲ ባራት እያ ትሰርሕ ነይራ። ብድሕሪኡ ወዲ 2 ዓመት፣ 3 ዓመት፣ 4 ዓመት ኣብ ዝኾንኩሉ ግዜ እዩ። ብዙሕ ክዝክሮ ኣይክእልን እየ። ገጻ እውን እንታይ ትመስል ከመይ ትመስል ኣይፈልጣን እየ። ኤርትራ ከይደ፣ ኣብ ኤርትራ ኮይነ እውን ዋላ ሓንቲ ክሳብ እዛ ሕጂ ሰዓት እዚኣ ዝፈልጦ ነገር ዋላ ሓንቲ ኣይነበረንን። ሕጂ ግን ንዓኣ ንምድላይ ኢለ ስደት ወፅየ። ካብ ዝወፅእ 2 ዓመት ገይረ ኣለኹ፣ 3 ዓመተይ ቀሪቡ። ጂቲቪ ዝብል ፕሮግራም ምስ ረኣኹ ከዓ ናይ ብሓቂ ተሓጒሰ። ጆሲ፣ ናይ ብሓቂ ደስ ኢሉኒ። እዚ ዋላ ኣነ ተዘይረኸብክዋ ንዓኣ፣ በቲ ዝረኽብዎ ዘለዉ ሰባት፣ በቲ ተራኽቦም ዘለኻ ሰባት ናይ ብሓቂ ደስ ኢሉኒ። ከመስግነካ እፈቱ። ናይ ብሓቂ ደስ ዝብል መደብ እዩ። ናይ ብሓቂ ክትቅጽሎ ሞራል ክህብ ከዓ እፈቱ። የቐንየለይ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ነው። ጄቲቪ ኢትዮጵያ እንግዲህ ይህንን ከበጎ አመለካከት ተነስተን ቤተሰቦችን እያገናኘን እንገኛለን። በርካቶችም የተገናኙ ይገኛሉ። አሁን ወደ ቀጣይ ፈላጊ ልውሰዳችሁ።
እሺ፣ ልመንህ ትእዛዙ ጌታሁን እባላለሁ። የምኖርም ነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ነው የምኖረው፣ እዚሁ አዲስ አበባ። ልጄ ኢየሩሳሌም ብርሃኔ የምትባል በአያቷ ስም ነው የምትጠራው። ያለኝ መረጃ ምንድን ነው? በአጭር ጊዜ ውስጥ ከእናቷ ጋር እንገናኝ ነበረ በስልክ። ከዚያ በኋላ እሷም ወደ ውጭ ልወጣ ነው አለችኝ። እንደወጣሁ ግን ከልጅ ጋር አገናኝሃለሁ አለችኝ። በዚህ መካከል ላይ እያለች ይህን ፎቶግራፍ ላከችልኝ። ከዚህ ሀገር በሚመጡ ልጆች ላከችልኝ። ከዚያ በኋላ ድጋሚ ስደውል ወጣለች። እሷ ስልኳን ሌላ ሰው ነው የያዘው። ካናዳ ነው ያለች የምትኖረው፣ ካናዳ ነው የምትኖር ነው ያለች። አላቅም በመቼ እንደሄደች።
ካናዳ እንደምትኖር ነግራኛለች። አስታውሰዋለሁ። በ1969 አካባቢ ነው የተወለደችው እና እኔ የምኖረው የነበረ አስመራ ብላጆ የሚባል ሰፈር እዚያ ነበር የምኖረው፣ ጦር ካምፕ ውስጥ እዚያ ነበር የምኖር። ከዚያ በኋላ ተወለደች። እንዲያውም እንደተወለደች እናቲት መረጃ ሰጠሻል ተብላ ቤተ መንግስት ሁሉ ታስራ ነበረች ልጅ እዛ። ከዚያ በኋላ እየሄድኩ ጠይቃት ነበር። ተፈታች። እኔም ተዚያ ሀገር በተለያየ ምክንያት ያው ተሰራዊቱ ጠፍቼ ነው የወጣሁት። ራሴን ደብቄ ስለኖርኩ ለማፈላለግም አልቻልኩም። ግን ጊዜው ሲለወጥ ግን ረጅም ዓመት ፈለግኳት ይችል ልጅ። ረጅም ዓመት ፈልጌት ነው አድራሻዋንም ለማግኘት የቻልኩ። አንድ ከጀርመን ሀገር የመጣ ሰው እዚህ አዲስ አበባ ሁኔታውን ነግሬው እሱ ነው አፈላልጎ ተከረን ይሄን ስልክ የሰጠኝ። ከዚያ ኋላ አገኘኋት፣ ደውል እናቲትን አገኘኋት፣ አዜብን ማለት ነው። አገኘኋት፣ ደውልላት፣ ስንገናኝ ምን ስንል እወጣለሁ አለች፣ ወጣች። ከዚያ ላይ የት ሀገር እንደሄደችም ተመልሰን ተጠፋፈን። በቃ አንድ 3 ዓመት አካባቢ ይሆናል። በቃ ይሄንን የላከችልኝ የዛን ጊዜ ነው። አንድ 3 ዓመት አካባቢ ይሆናል። ካናዳ እንደምትኖር ግን ነግራኛለች። እንዲያውም ምንድነው ያለችኝ የ refugee camp እንደምትኖር ነው የነገረችኝ። እና ከዚያም አሁን ልትወጣ ነው፣ ከ refugee camp ልትወጣ ነው ሁሉ ብላኛለች። አሁን እናቷ አዜብ ብርሃኔ ነው የምትባለው። እንዲያውም አባትየው ቅጽል ስም አላቸው። ስጋ ቤት ስላላቸው ከረን ብርሃኔ ጨጓሬ ተብሎ ነው የሚጠሩት። ታዋቂ ናቸው ከረን ውስጥ በጣም የሚታወቅ ቤተሰብ ነው። ሌላ ሰው የለም፣ ማንም ሰው የለም። የዛን ጊዜ እንደተወለደች ያስተዋወቀች ቤተሰቦች ነበሩ። ተነዚያ ጋርም ወዲያው ስለተለያየን ብዙም የተዋወቅነው ነገር የለም። ግን እኔና እሷ በጥሩ ሁኔታ እየተገናኘን ነበር። አሁን በስልክ መንገዱ ዝግ ነው፣ ሁሉም ዝግ ስለሆነ በሚስጢር ነው ራሱ ስልኩ የነበረ ወደ አስመራ። ልጄ ኢየሩሳሌም ብርሃኔ፣ አባትሽ ልመንህ ትእዛዙ ጌታሁን እባላለሁ። ረጅም ዓመት ነው የምፈልግሽ። የመጀመሪያ ልጄም እሷ ናት። እግዚአብሔር ቢያገናኘን ደስ ይለኛል። በአሁኑ ሰዓት ግን እኔ ባለችበት ቦታ ሁሉ መሄድ እችላለሁ። ግን እሷ ብትመጣ ብዙ ልጆች አሉኝ እዚህ፣ ወንድሞች እህቶች አሏት። እኔም በጥሩ ሁኔታ ላይ ነው የምኖረው። ባገኛት ደስ ይለኛል። በጣም ነው የምትናፍቀኝ። የማላውቃት ልጄ ናት እና እግዚአብሔር ቢያገናኘን ደስ ይለኛል።